ለፍዘል ጀላላ ላይ ወይም አላህ የሚለው ቃል ላይ ያለችው ላም ሁለት አይነት ህግ ነው ያላት። ወይም ትወፍራለች ወይም ትቀጥናለች። የምትወፍረው አላህ ከሚለው ቃል በፊት ፈትሐ ወይም ዶማ ያዘለ ፊደል ከመጣባት ትወፍራለች ማለት ነው። ለምሳሌ ወዝኩሩላህ ወዝኩሩላህ ራ ዶማ ሆኖ መጥቷል። ስለዚህ አላህ የሚለውን ቃል ምን እናደርገዋለን? ላሙን እናወፍረዋለን ማለት ነው። ወዝኩሩላህ ወዝኩሩላህ። ሁለተኛው ምሳሌ አላሁ ስንል አሁን ከለፍዘል ጀላላ በፊት አሊፍ መጥቷል፣ ፈትሐ ሆኖ ማለት ነው። ስለዚህ እናወፍረዋለን ፈትሐና ዶማ ከመጣበት ማለት ነው። ከለፍዘል ጀላላ በፊት ደግሞ ከስራ የሆነ ፊደል ከመጣበት ለፍዘል ጀላላው ላይ ያለችው ላም ትቀጥናለች። ለምሳሌ አፊላሂ ፋ ከስራ ሆኖ መጥቷል። ስለዚህ አላህ የሚለው ቃል ይቀጥናል ማለት ነው፣ ላሙ ማለት ነው። አፊላሂ አፊላሂ ቢስሚላሂ ቢስሚላሂ። በዚህ መልኩ ቁርአን ላይ በተደጋጋሚ አላህ የሚለው ቃል ይመጣል። ከፊት ለፊቱ ፈትሐ ወይም ዶማ ከመጣ ወፍረን እናነበዋለን ላሙን። ከፊት ለፊቱ ከስራ ከመጣ ደግሞ አቅጥነን እናነበዋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።